የትዳር ጓደኛን መምረጥ ብዙዎቻችሁ ፍላጎት እንዳላችሁ ይገባኛል። ስለዚህ ምንድን ነው የትዳር ጓደኛን መምረጥ? ማንን ላግባ፣ ማንን ላግባት፣ ማንን ላግባው? የትዳር ጓደኛን መምረጥ ባለፈው እንደተማርነው ወይንም እንደተነጋገርነው ምን ብያችኋለሁ? ሰው ማግባት ያለበት ሰውን ነው። ሰው ማግባት ያለበት ተቃራኒን ጾታውን ነው ካልኩ በኋላ ሰው ማግባት ያለበት የእምነቱን ሰው ነው። አማኝ አማኝን ማግባት አለበት ብያችኋለሁ። በአንድ እምነት ውስጥ ያሉ ተቃራኒ ጾታዎች መካከል የሚፈጸም ትስስር ነው ትዳር ማለት። ወገኖቼ ምንም እንኳን በአንድ እምነት መካከል ውስጥ ባሉ ተቃራኒ ጾታዎች መካከል የሚፈጸም ወይንም ደግሞ የሚከናወን ትስስር ነው ብንልም ከማን ጋር ማግባት አለብኝ ወይንም ከማን ጋር ነው ይሄንን ትስስር የምፈጽመው የሚለው ግን ጥንቃቄ ይጠይቃል። መጠንቀቅ ያስፈልጋል። ማለት እንደ አማኝ እንደ ክርስቲያን እንዴት ነው የኔ የሆነችዋን የኔ የሆነውን መምረጥ ወይንም ደግሞ ማግኘት የምችለው የሚለውን ነገር በደንብ ማስተዋል፣ በደንብ መጠንቀቅ ያስፈልጋል። በሌላ አነጋገር የትኛዋን ላግባ፣ የትኛውን ላግባ፣ ማንን ላግባ፣ የትኛዋን ትሻለኛለች፣ የትኛው ይሻለኛል የሚለው ነገር በጣም ጥንቃቄ የሚያስፈልገው ነገር ነው። ሰምታችሁኛል። ምንም እንኳን አንድ እምነት ተከታዮች ብንሆንም፣ ምንም እንኳን የአንድ እምነት ተከታዮችና አማኞች ብንሆንም፣ ምንም እንኳን ዳግመኛ የተወለድን ብንሆንም በመካከላችን ሊመሰረት ያለው ትዳር ወይንም ጋብቻ ጥንቃቄ ያስፈልገዋል። ስለዚህ ብዙ ጊዜ የሚነሳ ጥያቄ አለ። የኔ መሆኑን ወይንም መሆኗን እንዴት ነው ማወቅ የምችለው? እንዴት አውቃለሁ? እርሷ ወይም እርሱ የኔ መሆኑን የኔ መሆኗን እንዴት ነው ማወቅ የምችለው? እንዴት ነው መረዳት የምችለው? እንዴት ነው መለየት የሚችለው? ጥያቄ ብዙ ጊዜ የሚነሳ ነው። ብዙ ጊዜ የሚጠየቅ ነው። በብዙ አማኞች አይምሮና ልብ ውስጥ የሚመላለስ ነው። ስለዚህ ወገኖቼ ይህንን ለማወቅ ይህንን ለመምረጥ የራሴ የሆነችዋን ትዳር ሴት ለመምረጥ የራሴ የሆነውን ወንዱን ለመምረጥ ብዙ ጊዜ ስህተት ሲሰራና ሲፈጸም እንመለከታለን። ብዙ ጊዜ ወገኖቼ በዚህ ዙሪያ የሚፈጠረው ስህተት ምንድነው ብላችሁ ብትጠይቁኝ በህልም፣ በምልክት፣ በትንቢት አልፎ አልፎም ደግሞ በራእይ የሚደረግ ምርጫ ነው። ይሄ በጣም ከባድና ስህተት ውስጥ የሚጥል ነው። ስለዚህ መጠንቀቅ ያስፈልጋል። የሰማችሁ ነው። ብዙዎቹ ይፈልጋሉ፣ የራሳቸውን ማወቅ ይፈልጋሉ፣ የራሳቸውን መለየት ይፈልጋሉ። ስለዚህ በዚህ የተነሳ ብዙ ጊዜ የሚፈጸም ስህተት አለ። ይሄ ስህተት ምንድን ነው ብላችሁ ብትጠይቁኝ በህልም፣ በምልክት፣ አልፎ አልፎ ደግሞ በትንቢት የራሱን የትዳር ጓደኛ መምረጥ የሚደረግበት አካሄድ ወይንም መንገድ ብዙ ጊዜ ስህተት ላይ ይጥላል። ይህ ማለት ግን እነዚህ ሶስቱም ነገሮች ህልም፣ ራእይ፣ ትንቢት፣ ምልክቶች የእግዚአብሔርን ፍቃድ ማረጋገጫ መንገዶች አይደሉም ወይንም ደግሞ ሊሆን አይችሉም ማለት ግን አይደለም። ልላችሁ የፈለግኩት ምንድን ነው? ጥንቃቄ ግን ይፈልጋል። ማስተዋል ግን ይፈልጋል። ምክንያቱም ወገኖቼ በዚህ የተነሳ ብዙ ውንብድና ስለሚሰራ ነው። እነዚህ ሶስቱ ነገሮች ትንቢት፣ ራእይ፣ መገለጥ፣ ምልክት በዚህ ዘመን abuse ተደርገዋል፣ ተበላሽተዋል። ሰዎች እንደፈለጉ መጠቀም ስለሚፈልጉ ማድረግም ስለሚፈልጉ መጠንቀቅ ያስፈልጋል። ሌላ በተጨማሪ ትንቢት የአንድ ብቻ ምንጭ አይደለም። ትንቢት ምንጩም ከስጋም ሊሆን ይችላል፣ ከሰይጣን ሊሆን ይችላል፣ ከዓለም ሊሆን ይችላል፣ ከእግዚአብሔርም ሊሆን ይችላል። ምልክትም ራእይም እንደዚህ። ስለዚህ ምን ያስፈልጋል? ጥንቃቄ። እስኪ አሜን በሉ እስኪ። ጥንቃቄ ያስፈልጋል። ብዙዎቹ በዚህ የተነሳ አታለዋል፣ አጭበርብረዋል። ብዙዎቹ በዚህ የተነሳ የራሳቸውን ፈቃድ የራሳቸውን ምኞት ፈጽመውበታል። ስለዚህ ምን ያስፈልጋል? ጥንቃቄ። እስኪ ጥንቃቄ በሉ። ጥንቃቄ ያስፈልጋል። ወገኖቼ በህልሜ ውሃ ቀርተሽ ስትሰጪኝ አየሁ።
ስለዚህ አንቺን እግዚአብሔር ለእኔ ውሃ አጣጪ ወይንም ደግሞ የትዳር ጓደኛ እንድትሆኚ ሰጥቶኛል ብሎ ግራ የሚያጋቡ አሉ። በህልማችን ዛሬ በህልሜ አየሁ አለ። ምን አየሁ አለ? በህልሜ ውሃ ጠምቶኝ ነበር፣ አንቺ መጠሽ ቀድተሽ ሰጠሽኝ። ይሄ አንቺ እግዚአብሔር ለእኔ እንደሰጠኝ ማረጋገጫ ምልክት ነው ብለው የሚያስጨንቁ አሉ። መውጫ መግቢያ የሚያሳጡ ሞልተዋል። ኧረ እባክህ እኔ እጮኛ አለኝ ብሎ ሲባሉ፣ አይ እርሱ የእግዚአብሔር ፈቃድ አይደለም፣ የእግዚአብሔር ፈቃድ ከእኔ ጋር ነው። ለዚህ ነው ጥንቃቄ የሚያስፈልገው። ሲሄድ ደክሞኝ፣ በህልሜ ሲሄድ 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 ደከመኝና ደክሞኝ ተቀምጬ ሳለ እንደ አጋጣሚ አንተ መጣህና አነሳኸኝ፣ እጄን ይዘህ አነሳኸኝ። ከዛ በኋላ እጅ ለእጅ ተያይዘን እኔና አንተ ረጅም መንገድ ስንሄድ አየሁ። ስለዚህ እግዚአብሔር አንተ ለእኔ የሰጠኝ ነው ብሎ ማስጨነቅ፣ ግራ ማጋባት፣ መውጫ ማውጫ ማሳጣት። ኧረ እባክሽ እኔ አግብቻለሁ ሲባል እሷን ፍታት፣ ያንተ ፈቃድ ከእኔ ጋራ ነው። ለዚህ ነው ተጠንቀቁ ምላችሁ። አንዳንድ ጊዜ ደግሞ ዛሬ ጠዋት ማለዳ በሬን ከፍቼ ስወጣ የማገኛት ወይንም ደግሞ የማገኘው እርሱ የትዳር ጓደኛዬ ነው ብዬ ምልክት አድርጌ ነበር። ስለዚህ ልክ በሬን ከፍቼ ስወጣ አንቺን አገኘውሽ፣ አንተን አገኘው። ይሄ እግዚአብሔር አንቺን አንተን ለእኔ እንደሰጠኝ ምልክት ነው፣ አንተ የኔ ነህ ብሎ ማሳደድ፣ ግራ ማጋባት፣ ማጨናነቅ። ይሄ ብቻ አይደለም። ዛሬ ማለዳ ቤተ ክርስቲያን ሄጄ ስቀመጥ በቀኜ መጣ የምትቀመጠዋ፣ በቀኜ መጥቶ የሚቀመጠው እርሱ የኔ ነው ብዬ ምልክት አድርጌ ነበር የመጣሁት። ስለዚህ ዛሬ ማለዳ መጥቼ ስቀመጥ ወንበሮችን ሁሉ ተሻግረህ አቋርጠህ መጠህ፣ ወንበሮችን ሁሉ ተሻግረሽ አቋርጠሽ መጠሽ አጠገቤ ተቀምጠሻል። ይሄ አንቺ ለኔ መሆንሽን፣ ይሄ አንተ ለኔ መሆን ምልክት ነውና አንተ የኔ ነህ ብሎ ሙጭጭ ማለት። ወገኖቼ፣ ብዙ ጊዜ እንደሚባለው በትንቢት መልክ ደግሞ የሚደረግ የወንፈል ማደናገሪያ መልእክት አለ። ወንፈል ታውቃላችሁ? ወንፈል ማን የሚያውቅ? የገጠር ልጅ የለም እዚህ? ወንፈል የሚያውቅ የለም? ወንፈል ማለት በተራ ማለት ነው። ምን ማለት ነው? በተራ። አንድ አካባቢ፣ አንድ ስፍራ አካባቢ የሚኖሩ ገበሬዎች ምርታቸው ሲደርስላቸው በየተራ እየሄዱ ዛሬ ያንተን ምርት እናጭዳለን፣ ነገ የከሌ እናደርጋለን፣ ነገ የከሌ እናደርጋለን፣ ከዛ በኋላ ደግሞ የከሌ እናደርጋለን እያሉ የሚደረግ የተራ ስራ ነው። በቤተ ክርስቲያንም እንዲህ አይነት አሰራር አለ። የወንፈል አሰራር፣ የወንፈል መልእክት፣ የማደናገሪያ መልእክት። ሶስት አራት ይሆኑና በተራ መልእክት ይናገራሉ። ስለዚህ ዛሬ አንተ የፈለካትን፣ አንተ የፈለግከውን አሟላልሃለሁ፣ አንቺ የፈለግሽውንም ደግሞ አሟላልሻለሁ። ነገ ደግሞ የኔ፣ ከዛ በኋላ ደግሞ የኔ ይባባሉና ይመካከራሉ። ስለዚህ ምን ይደረጋል መሰላችሁ? ለጋብቻ ተጠይቃ፣ ለጋብቻ ተጠይቆ እምቢ ያለችውን ወይንም ደግሞ እምቢ ያለውን፣ እኔ አሁን አልተዘጋጀሁም፣ ዝግጁ አይደለሁም፣ ገና ብዙ የማሳካው፣ ገና ብዙ የማሟላው ነገር አለኝ ለምትልና ለሚል ለአንዱ ይነገረዋል። ያ የተነገረው ሰውዬ ምን ይላል? ከጉባኤ መካከል ያችን ሴት ወይንም ደግሞ ያንን ሴት ያወጣውና እንደዚህ ይላል፣ ስሚ፣ የላኩልሽን በረከት ወይንም የላኩልን በረከት አልቀበልም ብለሃል ወይንም ብለሻል ይላል የሰራዊት ጌታ እግዚአብሔር። ስለዚህ እሺ ብትይ፣ እምቢ ብትል ወይንም እምቢ ብትይ ለራስሽ ይብሽብሻል። ስለዚህ እሺ በይ ወይንም እሺ በል ተብሎ ይነገራል። ሌላው ደግሞ ለመጠየቅ የተዘጋጀው ሰው ምን ያደርጋል መሰላችሁ? ለመጠየቅ የተዘጋጀው ሰው የምትጠየቀዋን ሴት ወይንም ደግሞ የሚጠየቀውን ወንድ ያሳይና ይጠቁማል። ስለዚህ ምን ይላል? ከጉባኤ መካከል ይጠራትና ወይንም ይጠራውና ምን ይላል? የሰራዊት ጌታ እግዚአብሔር እንደዚህ ይልሃል። ስለዚህ በፊትህ ላንቺ የሚሆን፣ ላንተ የሚሆን በረከት ልኬልሃለሁና እሺ በይ ወይንም እሺ በል።
በዚህ መሰረት ጠያቂው ሄዶ ይጠይቃል። አይ እኔ አይሆንም፣ አልፈልግም፣ እምቢ ከተባለ ደግሞ በሚቀጥለው ጊዜ ምን ይደረጋል? ደግሜ ደጋግሜ ልኬብሃለሁ፣ ደግሜ ደጋግሜ ልኬብሻለሁ። ስለዚህ እምቢ ብለሻል፣ እሺ ብትል እሺ ብትይ ይሻልሻል የሚል መልእክት ደግሞ አሁን ይነገራል። ይህ ሁሉ የትዳር መንገዶች ናቸው፣ ለማጭበርበር ለማምታታት የሚደረግ ነው። የሚገርማችሁ ነገር በእነዚህ ሁሉ መልእክቶች ውስጥ እምቢ ብሎ ከጸና፣ እምቢ ብላ ከጸናች፣ አልተዘጋጀሁም፣ ሐሳቡ የለኝም፣ ገና ብዙ የማሳካው ነገር አለኝ፣ ገና ብዙ ነገር አስተካክላለሁ፣ ፈጽማለሁ ብሎ እምቢ ካለች ወገኖቼም አስቀድሞ የተነገረው አስቀድሞ የተመከረ ነገር ግን ምንም የማያውቅ ሰው ይዘጋጃል። አስቀድሞ የተነገረው አስቀድሞ ነገሩን የሰማ ነገር ግን ምንም የማያውቅ ሰው ይዘጋጅና እንደዚህ ይላል። እርሱም መጥቶ ደግሜ ደጋግሜ ተናግሬያለሁ፣ ላንቺ የሆነውን ሰጥቼሻለሁ፣ ላንተ የሆነውን ሰጥቼሃለሁ፣ ነገር ግን እምቢ ብለሻል፣ እምቢ ብለሃል፣ ይሄ የመጨረሻ ነው የሚል የማስፈራሪያና የማስደንገጫ መልእክት ይመጣል። ወገኖቼ ይህ ሁሉ ሰው የራሱን የሆነውን የራሷ የሆነውን ለመምረጥ የሚሄድበት መንገድ ስለሚሆን ብዙ ጊዜ ለዚህ ነው በትንቢት በራእይ በምልክት የሚመጡ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል ብዬ ናችሁ። እንደነዚህ አይነት ውንብድና የሚፈጸሙ ስለሆነ በህልም በራእይ በትንቢት በምልክት የሚደረገውን ጥያቄ ላይ ጥንቃቄ ማድረግ ያስፈልጋል። ይህ ማለት በእነዚህ በሶስቱ የእግዚአብሔር ፈቃድ የሚታወቅባቸው መንገዶች አይደሉም። በእነዚህ በኩል የእግዚአብሔር ፈቃድ አይፈጸምም ማለቴ አይደለም ወገኖቼ። በዚህ በኩል የሚመጣ ነገር ግን የእግዚአብሔር ፈቃድ ነው፣ የእግዚአብሔር ሐሳብ ነው ብሎ ለመቀበልና ለማመን መጀመሪያ የሚያስፈልገው ነገር ጠያቂው ብቻ ሳይሆን ተጠያቂዋም ያለምንም ችግር፣ ያለምንም ጉትጎታ፣ ያለምንም ተጽዕኖ፣ ያለምንም ማስፈራራት ፈቃደኛ ልትሆን ይገባል። ፈቃደኛ ሊሆን ይገባል። ምክንያቱም ያለምንም ተጽዕኖ፣ ያለምንም ማስፈራራት፣ ያለምንም ጠለፋ፣ ያለምንም ግርግር፣ ያለምንም ውንብድና ተጠያቂዋም ተጠያቂውም ሁለቱም ውስጥ ይህ ሐሳብና ፈቃድ በእነሱ ውስጥ መገኘት አለበት። ምክንያቱም መጽሐፍ ቅዱስ ሲናገር የእግዚአብሔር ፈቃድ በጎ ደስም የሚያሰኝ ምንድን ነው ፍጹምም ነውና ይላል። እስኪ አንድ ምሳሌ ላንሳላችሁ። አንዴ እንደዚህ ሆነ። አንድ ሰው አንድን ሴት ይጠይቃታል ወይም ትጠየቃለች። የምነግራችሁ ነገር እውነተኛ ታሪክ ነው። ይጠይቃትና እምቢ አለች። እኔ አይሆንም፣ አልተመቸኝም፣ አልፈልግም፣ ውስጤ ደስተኛ አይደለም፣ አይሆንም ብላ መለሰች። ከዛ በኋላ በተደጋጋሚ በተደጋጋሚ በተመሳሳይ ሰዎች ይችን ሴት ማስጨነቅ ተጀመረ። ታገቢ ይሻልሻል፣ እሺ ብትይ ይሻልሻል፣ እግዚአብሔርን እያሳዘንሽ ነው፣ እግዚአብሔርን እየበደልሽ ነው፣ እግዚአብሔር ባንቺ ያዝንብሻል። ስለዚህ ይሄ ሰውዬ እግዚአብሔር ላንቺ የሰጠሽ ሰው ነውና ማግባት አለብሽ ብለው በጣም አስጨነቋት። በጣም በጣም በጣም። የሚገርማችሁ ነገር አንዱ እንደውም ጫን ያለ መልእክት አመጣባት። መልእክቱ ምንድን ነው? የሰጠውሽ እኔ ነኝ። የሰራዊት ጌታ እግዚአብሔር እንደዚህ ይልሻል፣ ይህን ሰውዬ የሰጠውሽ እኔ ነኝ። እኔ ለመስጠቴ ምልክትና ማረጋገጫው ደግሞ ምንድን ነው አለ። እኔ ለመስጠቴ ምልክትና ማረጋገጫው ደግሞ የሚገርምሽ ነገር መጀመሪያ እሱን አግብተሽ የምትወልጃት ልጅ ሴት ነች አለ። አሁን ጫን ያለ ነው። እግዚአብሔር ቃል እውቀት የሌለን ከሆነ እንታለላለን። ከብዙ ጫና የተነሳች ሴት ይሻለች። ምክንያቱም የአሁኑ መልእክት በጣም ከባድ መልእክት ነው። የመጀመሪያ ልጅሽ ሴት፣ እሺ ብላ ሳትወድ በግድ አገባችውና ኖሩ። ስታረግዝ አረገዘች። 9 ወሩ ተፈጸመ። የመጀመሪያዋ ልጅ ሴት ሳይሆን ወንድ ሆነ። ይህ ማለት ምንድን ነው? የተነገረው ትንቢት፣ የተነገረው መልእክት ሁሉ ማጭበርበር ነው። ወገኖቼ፣ ትንቢት፣ ራእይ፣ ምልክት፣ ህልም ትክክለኛ መልእክት የሚሆኑት በተነገረው ሰው ሕይወት ውስጥ ተቀባይነት ሲኖር ነው። ደስታን ሲፈጥሩ ነው። ሰላምን ሲፈጥሩ ነው። እስቲ በመጽሐፍ ቅዱስ ውስጥ በምልክት የተደረገን ጋብቻ እስኪ እንመልከት። በምልክት የተደረገ ምርጫ እንመልከት። ይኸው ምርጫ የአብርሃም ባሪያ ለይስሐቅ ሚስት ትሆነው ዘንድ ርብቃን የመረጠበትን ምልክት ነው። መጽሐፍ ቅዱስ የያዛችሁ ዘፍጥረት ምዕራፍ 24ን አውጡልኝ። ዘፍጥረት ምዕራፍ 24ን አውጡልኝ። ዘፍጥረት ምዕራፍ 24። ይህም የአብርሃም ባሪያ ሚስት ትሆነው ዘንድ ርብቃን የመረጠበትን መንገድ እንመልከት። ዘፍጥረት ምዕራፍ 24፣ መጽሐፍ ቅዱስ የያዛችሁ ብሉይ ኪዳን ገጽ 17 ሁላችሁም አውጡልኝ። ዘፍጥረት ምዕራፍ 24 ከቁጥር 1 እስከ 4 ያለውን አነባለሁ። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በሥራው ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ፣ ለልጄም ለይስሐቅ ሚስትን ትወስድለታለህ፣ ወይንም ደግሞ ለልጄ ለይስሐቅ ሚስትን ታመጣለታለህ። እዚህ ቦታ ላይ ስንመለከት አብርሃም ባረጀበት ሰዓት፣ አብርሃም በሸመገለበት ሰዓት ምንድን ያደረገው? የቤቱን ባሪያ ጠራው። ምላለው? ጠራውና ለልጁ ለይስሐቅ ሚስት ትሆንለት ዘንድ እንዲፈልግ እንዲያመጣለት ወደ ሶሪያ ምድር ይልከዋል። ወደ ሶሪያ ምድር ሂደህ ለልጄ ለይስሐቅ ሚስት ከሶርያን ቆነጃጅቶች መካከል አምጣልኝ፣ ሂድና አምጣልኝ ይለዋል። ስለዚህ ወገኖቼ፣ ይህ የአብርሃም ባሪያ የሚሄድበት ስፍራ፣ የሚሄድበት ቦታ ማንን እንደሚመርጥ፣ ለይስሐቅ የትኛዋን ሴት መርጦ እንደሚያመጣለት ምንም አያውቅም። ማንን የሚያመጣለት? በዚሁ መሰረት ምን አደረገ? ከሶርያን ቆነጃጅቶች መካከል ለይስሐቅ ሚስት የምትሆነዋን ለማወቅ ምን አደረገ ይላል? ምልክትን አዘጋጀ። ምን አዘጋጀ? ምልክትን አዘጋጀ። ከቁጥር 24፣ ከቁጥር 13 እስከ 14 ስናነብ እንደዚህ ይላል። ይህ የአብርሃም ባሪያ፣ ይህ የአብርሃም ሎሌ ወደ ሶሪያ ምድር ሄደና ከሶሪያ ቆነጃጅቶች መካከል በእርግጥ ለይስሐቅ ሚስት የምትሆነው የትኛዋ ነች የሚለውን ምን ማድረግ ፈለገ? መምረጥ ፈለገ። ግን ከዛ በፊት ምን አደረገ ይላል? ምልክትን አዘጋጀ። የትኛዋ እንደምትሆን፣ እግዚአብሔር ለይስሐቅ የመረጠለት ሴት የትኛዋ እንድትሆን የሚያውቅበትን ምልክት አዘጋጀ። ከቁጥር 13 እስከ 14 ስናነብ እንደዚህ ይላል። ቁጥር 13 ላይ፣ እነሆ በዚያ የውሃ ምንጭ አጠገብ እኔ ቆሜአለሁ፣ የዚችም ከተማ ሴት ልጆች ውሃውን ሊቀዱ ይመጣሉ። ውሃ እጠጣ ዘንድ እንስራሽን አዘንብዪ የምላት፣ እርሷም አንተ ጠጣ፣ ግመሎችም ደግሞ አጠጣለሁ የምትለኝ ቆንጆ፣ እርሷ ለባሪያህ ለይስሐቅ ያዘጋጃት ትሁን፣ በዚህም ለጌታዬ ምሕረት እንዳደረግህ አውቃለሁ አለ። ይህ ባሪያ ምልክትን ያዘጋጀው ምን አደረገ? ሄደ ወደ ሶሪያ። ወደ ሶሪያ ከሄደ በኋላ እኔ እዚህ ቦታ ላይ ቆማለሁ፣ ውሃ ሊቀዱ የሚመጡ ሴቶች አሉ። ውሃ ከሚቀዱት መካከል እኔ ውሃ አጠጭኝ እባክሽ ብዬ ስጠይቃት ፈቃደኛ ሆና አንተም ጠጣ ደግሞም ካንተ ጋር ላሉት ለግመሎችህ ውሃ እሰጣለሁ የምትለኝ እርሷ ለጌታዬ ለይስሐቅ ሚስት ትሁን ብሎ ምልክትን አደረገ። ይሄ ምንድን ነው? ምልክት። ከሚመጡ ቆንጆች መካከል፣ ከሚመጡ ሴቶች መካከል እርሷን ምን አደረጋት? ምልክት አድርጎ አስቀመጠ። ወገኖቼ፣ በዚህ መሰረት ሲጠባበቅ ሳለ፣ ቆሞ ሲጠብቅ ሳለ አንዲት ቆንጆ ውሃ ልትቀዳ መጣች። ልትቀዳ መጣች። ምልክት አስቀምጧል። እየጠበቀ እያለ አንዲት ቆንጆ ሴት ውሃ ልትቀዳ መጣች። ከቁጥር 15 እስከ 20 ያለውን ስታነቡ እንደዚህ የሚል ቃል ታገኛላችሁ። ይህን መናገሩንም ሳይፈጽም፣ ምልክት አስቀምጦ ይህንንም መናገሩን ሳይፈጽም፣ እነሆ ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቃዋ ተሸክማ ወጣች። ሚልካም የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱም መልካም እጅግም ያማረች ወንድ የማታውቅ ድንግል ነበረች። ወደ ምንጭም ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ እለምንሻለሁ አላት። እርሷም ጌታ ሆይ ጠጣ አለችው። ፈጥናም እንስራዋን በእጇ አውርዳ አጠጣችው። እርሱም ካጠጣች በኋላ ለግመሎች ደግሞ ሁሉም እስኪረኩ ድረስ ውሃ እቀዳለሁ አለች። ፈጥናም ውሃውን ከእንስራዋ በጫንቃው ውስጥ ገለበጠች። ደግሞም ልትቀዳ ወደ ጉድጓዱ ሮጠች፣ ግመሎችን ሁሉ ውሃ ቀዳች። አያችሁት? ልክ እርሱ እንዳለው ነው ምልክት ያደረገችው። ስትመጣ አያት፣ ጠየቃት፣ ውሃ ጠጪኝ አላት። እሷ ምን አለችው? አንተም ጠጣ፣ ካንተ ጋር ላሉ ለግመሎችህም ደግሞ ምን አደርጋለሁ አለችው? ውሃ ሰጣቸዋለሁ፣ እነርሱም ይጠጣሉ አለች። ለእርሱም አጠጣችው፣ ለግመሎቹም በሙሉ ምን አደረገች? አጠጣቻቸው። ይሄ ምን ሆነ? ምልክቱ ተፈጸመ አይደለም? የሚገርማችሁ ነገር ምልክቱ መፈጸሙ ብቻ፣ እሱ ያስቀመጠው ምልክቱ መሆኑ ብቻ ይህ ሰው ይህች ሴት የይስሐቅ ሚስት ነች ብሎ አልደመደመም። ምክንያቱም ምልክት አጋጣሚ ሊሆን ይችላል። አልደመደመም። እሱ ያስቀመጠው ምልክት በመፈጸሟ በማድረጓ ብቻ ይህች ሴት የጌታዬ የይስሐቅ ሚስት ነች ብሎ ምን አላደረገም? አልደመደመም፣ ወይም መደምደምም ደግሞ አልፈለገም። ቁጥር 21ን ተመልከቱት። ሰውየው ልክ ምልክቱ ከአፉ እንደወጣ በመፈጸሙ ምክንያት ደስ ብሎት ይቺ የጌታዬ የይስሐቅ ሚስት ናት ልውሰዳት ብሎ አልወሰነም። ቁጥር 21 ላይ ምን ይላል? ሰውየውም ትክ ብሎ ይመለከታት ነበር። ከዛስ እግዚአብሔር መንገዱን አቃንቶለት እንደሆነ ወይንም እንዳልሆነ ለማወቅ ዝም አለ። ምልክቱ መፈጸሙ ብቻ ይሄ ትክክል ነው የሚለውን ነገር መወሰን አልፈለገም። ደነገጠ፣ አየ። ይህ ማለት ምንድን ነው? ተጨማሪ ማረጋገጫ ፈለገ። ትክክል መሆኑን ማረጋገጫ ፈለገ። ተጨማሪ ማረጋገጫ ማግኘት እንዳለበት አሰበ። ከዚህ በተጨማሪ በእርሷ በኩል ምን ፈቃደኛ መሆኗንና ማወቅ አለበት፣ ወይንም እሷ ለዚህ ነገር ፈቃደኛ መሆኗ መታወቅ አለበት። በቃ ምልክቱ ስለተፈጸመ ብቻ፣ ያለው ነገር ስለሆነ ብቻ ይሄ የእግዚአብሔር ፈቃድ ነው ብሎ ምን አደረገም? አልወሰነም። ለዚህ ማረጋገጫ ምን አደረገ? እርሷን ፈቃደኛ መሆኗን ማወቅ ፈለገ። ስለዚህ ለዚህ ማረጋገጫ ምን አደረገ? ስጦታ በሰጣት ጊዜ መቀበሏና ወደ ቤቷም ደግሞ ለእንግድነት እርሱን መጋበዟን ተጨማሪ ማረጋገጫ ሆነለት። ምክንያቱም በእነርሱ ባህል ስጦታን ሴቶች ለምን እንደሚቀበሉ የታወቀ ነው። ምልክቱ ተፈጽሟል። ይህ የአብርሃም ሎሌ ግን ምን እንዳደረገም እርግጠኛ አልነበረም። አትሳሳቱ። አንድ ያሰባችሁት ያስቀመጣችሁት ምልክት ስለሆነላችሁ ብቻ ትክክለኛ ይሄ ማረጋገጫ ነው ብላችሁ አትሳሳቱ። ይህ ሎሌ ያደረገው ይሄንን ነው። ከአፉ ሳይወጣ ገና ሳይጨርሰው ገና ምልክቱ ስለተፈጸመለት ብቻ ይቺ የይስሐቅ ሚስት ነች ብሎ ምን አላደረገም? አልደመደመም። ሌላ ማረጋገጫ ፈለገ። ማረጋገጫው ምንድን ነው ካላችሁኝ፣ ይቺ ሴት ፈቃደኛ መሆን አለባት፣ እሺ ማለት አለባት። ስለዚህ ለዚህ ማረጋገጫ ይሆን ዘንድ ምን አደረገ ካላችሁኝ፣ ስጦታ ሰጣት። ከቁጥር 22 እስከ 25 ስታነቡ እንደዚህ ታገኛላችሁ። ከቁጥር 21 ጀምሮ ላንብላችሁ። ሰውየውም ትክ ብሎ ይመለከታት ነበር። እግዚአብሔር መንገዱን አቅንቶለት እንደሆነ ወይንም እንዳልሆነ ለማወቅ ዝም አለ። ግመሎቹም ከጠጡ በኋላ እንዲህ ሆነ። ሰውየውም ግማሽ ሰቅል የሚመዝን የወርቅ ቀለበት፣ ለእጇም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣና እንዲህ አላት፣ አንቺ የማን ልጅ ነሽ? እስኪ ንገሪኝ። በአባትሽ ቤት የምናድርበት ስፍራ ይገኛልን? አለችውም፣ እኔ ሚልካ ለናኮር የወለደችው የባቱኤል ልጅ ነኝ። በእኛ ዘንድ ገለባና ገፈራ የሚበቃ ያህል አለ፣ ለማደሪያም ደግሞ ስፍራ አለ። ቀለበቱን ተቀበለች። ከዛ በኋላ ለእንግድነት ሲጠይቃት እሺ ብላ ወደ ቤቷ ይዛ ሄደች። ስለዚህ ገና የሚቀርና የሚጠበቅ ርብቃ የይስሐቅ ሚስት መሆኗን ለማረጋገጥ ሌላ ነገር አለ። እሱ ምንድን ነው? እርሷ ፈቃደኛ መሆኗ፣ እሺ ማለቷን። ስለዚህ ሲሰጣት ሀብሉን ሲሰጣት ወርቁን ተቀበለች። ትርጉም ይገባታል። በነሱ አነጋገር በነሱ ባህል አንድ ወንድ ለአንድ ሴት እንደዚህ አይነት ስጦታ ሲሰጣትና ቤታቸው ውስጥም ደግሞ ለእንግድነት ሲጠይቃት ይሄ ምን አለው? ለእነሱ መልእክት አለው። እሺ አለች። ወገኖቼ ይሄ ብቻ አይደለም። የሰውየው ምልክት ተፈጽሟል። እንደገና ርብቃም ደግሞ ፈቃደኛ ነች፣ እሺ ብላለች። ምልክቱ ተፈጽሟል፣ ሆኗል። እርሷም ደግሞ ለጋብቻ ፈቃደኛ ነች፣ ማግባት ትፈልጋለች። ግን ሌላ ደግሞ አንድ ምልክት አለ። ይሄ ምልክት ምንድናቸው ከጠየቃችሁኝ፣ ይህች ሴት የእናትና የአባቷን ቦታና ስፍራ ትታ ወደ እነ አብርሃም አገር ትሄዳለች ወይ? ይኸው ርብቃ አይ እኔ አልሄድም፣ ከዚህ ቦታ አልንቀሳቀስም፣ ከዚህ ቦታ አልሄድም ብላ ብትል የሰውየው ምልክት እንዲሁም ደግሞ የእሷ ስጦታ መቀበል ሁሉ የእግዚአብሔር ፈቃድ ነው ብሎ መቀበል አስቸጋሪ ነው። የእግዚአብሔር ፈቃድ መሆኑ ማረጋገጫ አይደለም። ምክንያቱም ካስታወሳችሁ ቁጥር 5 ላይ ዘፍጥረት ምዕራፍ 24 ቁጥር 5 እና 6 ስታነቡ ምን ይላል? አብርሃምም ሎሌውን ምን አለው? ሂደህ ወደ ዘመዶቼ ቦታ ሂደህ ለልጄ ሚስት የምትሆን አምጣልኝ ብሎ ሲያዘው ሎሌው ምን አለ? ቁጥር 5 ላይ ሎሌውም ሴቲቱ ምናልባት ወደዚህ አገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደመወጣበት አገር ልመልሰውን አለው። አብርሃምም አለው ልጄ ወደዛ እንዳትመልስ ተጠንቀቅ አለው። እንግዲህ በእነዚሁ ነገር ሁሉ ርብቃ እምቢ ብትልስ፣ እምቢ ብትልስ፣ አልሄድም ብትልስ፣ የታየው ምልክት ያ ግመሎችና እሱ ስታጠጣ ያስቀመጠው ምልክት ለጋብቻ ፈቃደኛ ለመሆኗ ማረጋገጫ የሰጣት ወርቅና የእሷን ፈቃደኛ ነች ተብሎ የታሰበበት ሁሉ ምንድን ነበር? የእግዚአብሔር ፈቃድ ነው ብሎ መቀበል አይቻልም ነበር፣ አስቸጋሪ ነበር። ቁጥር 57 ላይ እስኪ እንመልከት። ርብቃ ምን አደረገች? ርብቃ ምን አደረገች? ቁጥር 57 ላይ፣ ቁጥር 57 ላይ ስትመለከቱ ምን ይላል? እነርሱም ብላቴናይቱን እንጥራና ካፏ እንጠይቅ አሉ። ርብቃም ጠርተው ከዚህ ሰው ጋር ትሄጃለሽን አሏት። እርሷም እሄዳለሁ አለች። እህታቸውንም ርብቃ ሞግዚትንም የአብርሃምን ሌሎች ሰዎች ሁሉ አሰናበቷቸው። እዩ ልንገራችሁ፣ ምልክቱ ትክክለኛ ፈቃድ መሆኑ የታወቀው አሁን ነው። ምን አደረገች ርብቃ? ባሪያውን ተከትላ ወደዛ ለመሄድ ምን ሆነች? ፍቃደኛ ሆነች። እምቢ ብትል ኖሮስ የታየው ምልክት ሁሉ የእግዚአብሔር ፈቃድ ነው ብሎ መቀበል አስቸጋሪ ነበር። ነገር ግን የአብርሃም ባሪያ የጠየቀውና የተፈጸመው ምልክት ትክክለኛ የተባለው ርብቃ እናትና አባቷን ቤት ትታ ወደ እነሱ አገር ለመሄድ መስማማት ነው። ስለዚህ ልንገራችሁ፣ ስለሆነም ያየነው ህልም፣ ምልክት እንዲሁም የተነገረው ትንቢት ትክክል ነው የሚባለው በሌላው ወገን ማለትም በተጠያቂው ወገን ተቀባይነትና ፈቃደኝነት ሲኖር ብቻ ነው። ሲኖር ብቻ ነው። በተጠያቂው በኩል ፈቃደኝነት ከሌለ ምልክቱም ትንቢቱም ራእዩም ተቀባይነት ነው ለማለት አይቻልም። እርሺ፣ ዛሬስ በዚህ ዘመን፣ ዛሬስ በዚህ ጊዜ የኔ የሆነውን የኔ የሆነችውን እንዴት ልምረጥ? ብዙዎቻችሁ የምትጠብቁት የምትፈልጉት፣ አዳምጡኝ። አሁን እንዴት ልምረጥ? እንዴት ልወቅ? ዛሬ በቤተ ክርስቲያን ውስጥ የኔ የሆነችዋን የኔ የሆነውን እንዴት ልምረጥ? አንድ ቀን አንድ ሰው እንደዚህ አለኝ። አንድ ጓደኛዬ ሚስት ለማግባት በጣም ይፈልጋል። በጣም ስለሚፈልግ ሚስት ፍለጋ የማይሄድበት ቤተ ክርስቲያን የለም አለ። ክርስቲያን ነው። የማይጋበዝበት የመጽሐፍ ቅዱስ ጥናት የለም አለ። በየመጽሐፍ ቅዱስ ጥናት ውስጥ ሲጋበዝ ይሄድና ያያል፣ ያያል፣ ይመለከታል። አንዷን ያያትና ደስ ስትለውና ከዛ በኋላ ደግሞ ሌላ Bible study ሲሄድ ደግሞ ያችን ይረሳና ያችኛዋን ደግሞ ያያል። እንደዚሁ ብቻ ሲዋከብ ሲዋከብ ያችን ሲያያት ደስ ስትለው፣ ሌላ ደግሞ የተሻለች ስትመጣ እርሷን ሲመለከት፣ ሌላ ስትመጣ እርሷን ሲመለከት እንዲሁ ዝም ብሎ ወዲያ ወዲህ ወዲያ ወዲህ ይላል አለ። ስለዚህ አንድ ቀን ስማ ወንድሜ አልኩት አለ። እሺ፣ ምንድን ነው አንተ ዝም ብለህ በቃ ያችንም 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 ብቻ እያየህ ብቻ እኮ ዝም ብለህ ዘመንህን ፈጀኸው ወዲያ ወዲህ እያልክ፣ ለምን ዝም ብለህ አርፈህ አትጸልይም? እግዚአብሔር ሆይ እባክህ የፈቀድካትን ወደ እኔ አምጣልኝ ብለህ ለምን አርፈህ አትጸልይም? ለምን ዓይንህን አትጨፍንም? አዳም እኮ ሔዋንን ያገኛት ዓይኑን ጨፍኖ እኮ ነው አልኩት አለ። አይ ወንድሜ፣ አዳምስ አለኝ እንኳንም ዓይኑን ጨፈነ። ለምን ስለው አለ፣ አጠገቡ እኮ የተሰበሰቡት ዝንጀሮ፣ አሳማ፣ ጎራግ። አዳም ዓይኑን ገልጦ ቢመለከት በዚህ ዝንጀሮ ነው የሚያየው፣ በዚህ አሳማ ነው የሚያየው፣ በዚህ ጉማሬ ነው የሚያየው። ማንን ያያል? እንኳንም ዓይኑን ጨፈነ። እኔ እንዳልከው እንዳንተ ዓይኔን ብጨፍን አለ፣ ዓይኔን ጨፍኜ እስከምገልጥ አንዱ መጥቶ ላፍ ያደርግብኛል አለ። ስለዚህ ዛሬ የትኛውን እንምረጥ? የትኛውን እንምረጥ? ባለፈው እንዳልኳችሁ አማኝ ማግባት ያለበት ማንን ነው ብያችኋለሁ? አማኝን ነው። ክርስቲያን ማግባት ያለበት ክርስቲያን ነው። ምክንያቱም መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ስትመለከቱ፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ስትመለከቱ በጌታ የሆነውን ታግባ። ምን ይላል? በጌታ የሆነውን ታግባ። እንግሊዘኛው ደስ ይለኛል። እንግሊዘኛው only in the Lord ይላል። Only in the Lord ይላል እንግሊዘኛው። ምንድን ነው ይሄ? በጌታ የሆነውን ብቻ። ስለዚህ አማኝ መጀመሪያ ማስመር ያለበት ማንን ላግባ ሲል አማኝን ብቻ መሆኑን ማወቅ አለበት። ይህ ምርጫችንን ሰብሰብ ያደርገዋል። ይህ ምርጫችንን ያጠበዋል። ምክንያቱም ከእምነታችን ውጭ የሆኑትን ሰዎች ከምርጫ ያባራቸዋል። ስለዚህ ምንድን ነው የምናደርገው? አማኝ አማኝን ብቻ ማግባት ካለበት ምርጫችንን ሰብሰብ ያደርገዋል። በዚህ መሰረት ከአማኞች መካከል ብቻ መምረጥ እንዳለብን እንረዳለን። ለምሳሌ አምስት ሰዎች ከሆኑ ወደ ልባችን የመጡት፣ አምስት ሴቶች ለወንዶች፣ አምስት ወንዶች ለሴቶች፣ አምስት ከሆኑ ልባችን የፈለጋቸው፣ ልባችን የከጀላቸው፣ ከነዚህ መካከል ሁለቱ አማኞች ካልሆኑ ይሄ ምን ያደርጋቸዋል?
ያስወጣቸዋል፣ ያስወጣቸዋል። ስለዚህ አማኝ ማግባት ያለበት ማንን ነው? አማኝን ነው። ምክንያቱም ሁለቱ አማኝ ሳይሆኑ ስለሚቀሩ አሁን ስንት ይቀራሉ? ሶስት ይቀራሉ። ስሙኝ፣ ስንት ይቀራሉ? ሶስት። ምክንያቱም ሁለቱ አማኞች ስላልሆኑ፣ መጽሐፍ ቅዱስ ደግሞ በጌታ የሆነውን ታግባ ወይንም ያግባ ስለሚል ሁለቱ ከምርጫ ውጭ የሆኑና ስንት ይቀራሉ? ሶስት ይቀራሉ። ሶስት አማኞች። አሁን ችግሩ ከነዚህ ከሶስቱ አማኞች መካከል ማንን ላግባ ነው? የትኛዋን ላግባ ነው? የትኛውን ላግባ ነው? ከማን? ከሶስቱ አማኞች መካከል። አንድ ነገር ልንገራችሁ። እነዚህ ሶስቱን እንዴት ነው የምንለያቸው ብላችሁ ብትጠይቁኝ፣ አማኝ መሆኗ ወይንም ደግሞ አማኝ መሆኑ ብቻ በቂ አይደለም። አማኝ መሆኗ ወይንም መሆኑ ብቻ ሳይሆን ያላቸው መንፈሳዊ ሕይወት፣ ያላቸው የክርስትና ሕይወት ምን ይመስላል? ሶስቱን ቁጭ አድርጋችሁ ታያቸዋላችሁ። ምን ይመስላል? አዳምጡኝ። ምን ይመስላል? አሁን ምርጫችን በአማኞች መካከል ነው። የትኛዋን ላግባ? ይችን፣ ይችን ወይስ ይችን? ይህንን፣ ይህንን ወይስ ይህንን? የትኛውን ላግባ? አሁን በአማኞች መካከል ነው ያለው። ምርጫችን አሁን መንፈሳዊ ይሆናል። የሶስቱንም ሰዎች ሕይወታቸውን ማየት ያስፈልጋል። የሶስቱንም ሰዎች ማጥናት ያስፈልጋል። አሁን ምልክት አይደለም፣ ህልም አይደለም፣ ትንቢት አይደለም፣ ራእይ አይደለም። አሁን መለያችን መስፈራችን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ሶስቱን አስቀምጠን ከእግዚአብሔር ቃል ጋር ያላቸው ህብረት፣ ያላቸው ግንኙነት ምን ይመስላል? የእግዚአብሔርን ቃል ያነባሉ፣ ታነባለች፣ ያነባል። በራሱ ጊዜ ወስዶ ከእግዚአብሔር ቃል ያለው ግንኙነትና ህብረት ምን ይመስላል የሚለውን ነገር እናያለን። አንደኛ ይሄን በማስቀመጥ የሶስቱንም ህይወት እንመረምራለን። ሁለተኛ የጸሎት ህይወቷ፣ የጸሎት ህይወቱ ምን ይመስላል? እንዴት ነው? ይጸልያል? በጌታ ፊት ሰዓትና ጊዜ ወስኖ ይጸልያል? በቤተ ክርስቲያን ውስጥ የህብረት ጸሎት ሲደረግ መጥቶ አብሮ ይጸልያል ወይንስ አይጸልይም? ስለዚህ የህብረት ጸሎት ላይ ያለው ተሳትፎ ምን ይመስላል? የመጽሐፍ ቅዱስ ጥናት ጋርስ፣ የመጽሐፍ ቅዱስ ጥናት ህብረት ውስጥ ይካፈላል? ያለማቋረጥ የመጽሐፍ ቅዱስ ጥናት ሂዶ ይካፈላል፣ ያጠናል አብሮ፣ ወይንስ እግር እንዳደረሰው ነው? ወይንስ የመጽሐፍ ቅዱስ ጥናት ላይ ነይ ስትባይ አይ እሱ ይደብራል፣ ያስጠላኛል ትላለች ይላል? ይህ ብቻ አይደለም። ከቤተ ክርስቲያን ውጭስ ያለው ህይወቱ ምን ይመስላል? ያላት ህይወቷስ ምን ይመስላል? አብረዋት ከሚሰሩ ሰዎች ጋር ያላት ህይወት እጅግ የተለየ አይደለም? እንደነሱ ነች? የተደበላለቀች ነች ወይስ የተደበላለቀ ነው? ምን ይመስላል ህይወታቸው የሚለውን ነገር እናያለን። ነውስ የእሁድ ቀን ክርስቲያን? ቤተ ክርስቲያን ብቻ ስትመጣ ቀሰስ ትላለች። ቤተ ክርስቲያን ብቻ ሲመጣ ሃሌሉያ አሜን የስ ሃሌሉያ ይላል ወይስ ምንድን ነው? የእሁድ ቀን ቤተ ክርስቲያን ነው? የእሁድ ቀን ክርስቲያን ነው? ቤተ ክርስቲያን ብቻ ሲመጣ ነው መንፈሳዊ የምትሆነው፣ መንፈሳዊ የሚሆነው? የጾም ህይወቷስ ምን ይመስላል? የጾም ህይወቱስ ምን ይመስላል? ይጾማል? በቤተ ክርስቲያን በሚደረገው የጾም ጸሎት ፕሮግራም ላይ በትክክል ይካፈላል? ትካፈላለች? በግሏስ ትጾማለች? በግሏስ አምላኳን ትፈልጋለች ወይስ ይፈልጋል? ለማግባትስ ፈቃደኛ ነች? ዝግጁ ነች? ዝግጁ ነው? ይሄ ብቻ አይደለም። እግዚአብሔርን ስለማገልገል ምን ያህል ፈቃደኛ ናት? ምን ያህል ፈቃደኛ ነች የሚለውን ነገር አይተን ስንመረምር ከነዚህ ከሶስቱ መካከል አንዱን በካልች ብሎ ያባርላቸዋል። አንዱን በትክክል እነዚህን የሚያሟሉት ስንት ሆነው ይገኛሉ? ሁለት። ስሙኝ፣ ሁለት። አንዱን ይሄ መስፈርት ይለየዋል። አሁን ስንት ቀሩ? ሁለት ቀሩ። አሁን ከነዚህ ከሁለቱ ማንን ላግባ? ወገኖቼ ልንገራችሁ፣ ስሙኝ። ከነዚህ ከሁለቱ የፈለጋችሁትን ማግባት በእግዚአብሔር ፊት ችግር የለም። በእግዚአብሔር ፊት ስህተት የለም። ከነዚህ ከሁለቱ አንዱን ማግባት እንደ እግዚአብሔር ቃል የሚከለክላችሁ ነገር የለም። እዩ፣ የእግዚአብሔር ፈቃድ እዚህ ጋር ደርሷችኋል። ሁለቱም ሕይወታቸው የተስተካከለ ነው። ሁለቱም ሕይወታቸው ትክክል ነው። ሁለቱም ሕይወታቸው በእግዚአብሔር ቃል ሲፈተንና ሲመዘን ነቀፌታ የለውም። ስለዚህ አሁን ከነዚህ መካከል ማንን ላግባ? ይኸው ይችኛዋን ብታገባም እግዚአብሔር አይቆጣህም፣ አይቆጣሽም። ይችኛዋን ብታገቢም እግዚአብሔር አይቆጣህም፣ አይቆጣሽም። በእግዚአብሔር ፊት ምንድን ነው ይሄ? ትክክል ነው። ስለዚህ አሁን ምን ላድርግ ካላችሁኝ፣ አሁን ምርጫው የእናንተ ነው። ሰማችሁኝ? ምርጫው የማን ነው? የእናንተ ነው። ከነዚህ ከሁለቱ ደስ ያለሽ መርጠሽ፣ ደስ ያለህ መርጠህ ማግባት። በእርግጥ ሁሉ ነገር ትክክል ከሆነና በእግዚአብሔር ቃል ሲመዘንና ሲፈተን ምንም የሚወጣባቸውና የሚጣል ነገር ከሌለ ከነዚህ ከሁለቱ ሰዎች መርጦ ማግባት አሁን የግላችን ጉዳይ ነው። ደስ ያለንን መርጠን ማግባት እንችላለን። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ምን ይላል? በጌታ ይሁን እንጂ የወደደችውን መርጣ ማግባት ነፃነት አላት። ግልጽ ነው። አሁን ማንን እንደምታገቡ አወቃችሁት? ከሁለቱ አንዱን መርጠሽ፣ ከሁለቱ አንዱን መርጠህ ማግባት መብት ነው፣ ያንተ ነፃነት ነው። ልንገራችሁ፣ እግዚአብሔር በሕይወታችን ሁል ጊዜ ለውሳኔ የሚያቀርብልን ነገር መጥፎና ጥሩ ብቻ አይደለም። ከመጥፎና ከጥሩ ምረጥ ብቻ አይደለም። ከጨለማና ከብርሃን ምረጥ ማለት ብቻ አይደለም። ከሚረባና ከማይረባ ነገር ምረጥ ብቻ አይደለም። እግዚአብሔር አልፎ አልፎም መልካም ከሆኑት መካከል መርጠህ እንድትወስድ እግዚአብሔር ምርጫ ያቀርብልናል። ከሁለቱ መልካም ከሆኑ ነገሮች ይሄንን መምረጥ ማለት ይሄኛው ችግር አለበት ማለት አይደለም። ከሁለቱ መካከል ያኛውን አልመረጥከውም ማለት ያልተመረጠበት ነገር ችግር አለው፣ የተመረጠው ግን መልካም ነው፣ ከዛኛው ይበልጣል ማለት አይደለም። ይሄ ምንድን ነው ካላችሁኝ፣ የምርጫ ጉዳይ ነው። ግልጽ ነው። የምርጫ ጉዳይ ነው። ኢየሱስ ክርስቶስ ሁለት ዓሣና አምስትን እንጀራ ምን አደረገ? ባረከና አባዛው። ሰምታችሁኛል? ሁለት ዓሣ አምስት እንጀራን ኢየሱስ ክርስቶስ ባረከና አባዛው። ስለዚህ የተባዛው ያ ምግብ፣ እንግሊዝኛው ዳቦ ይለዋል፣ አማርኛው እንጀራ ይለዋል። አምጥቶ አንድ ሰው ቢሰጥህ ከዛ መካከል አንዱን አንስተህ መብላት ማለት ያላነሳኸው ችግር አለበት ማለት አይደለም። ይሄ ምንድን ነው? የምርጫ ጉዳይ ነው። ወይንም ደግሞ አንተ አንስተህ የበላኸው ነገር ካልበላኸው ነገር የተሻለና የተለየ ነው ማለት አይደለም። ግን ምንድን ነው? ይሄ የምርጫ ጉዳይ ነው። ስለዚህ ከነዚህ ከሁለቱ ሴቶች መካከል አንዱን መርጠሽ ማግባትህ፣ አንዱን መርጠሽ ማግባትህ የተመረጠው ካልተመረጠው ችግር አለበት ሳይሆን የምርጫ ጉዳይ ነው። ግልጽ ነው። ብቻ የእግዚአብሔር ቃል የሚነቅፍበት ነገር አይኑር። በተመሳሳይ መልኩ ወገኖቼ፣ ሌሎች ዳቦ ስላልተመረጡ ሌሎች ዳቦች ችግር አለባቸው ማለት አይደለም። ስለዚህ ወገኖቼ፣ ሁለቱም ለማግባት ፍቃደኛ እስከሆኑ ድረስ፣ ያችኛዋም ይችኛዋም አንተን ለማግባት ፍቃደኛ እስከሆነች ድረስ፣ ያኛውም ይሄኛውም አንተን ለማግባት ፈቃደኛ እስከሆነ ድረስ ከሁለቱ አንዱን መርጠህ ማግባት፣ ከሁለቱ አንዱን መርጠሽ ማግባት የራስ ምርጫ ነው። የራስ ምርጫ ነው። የራስ ፍላጎት ነው። ምርጫው በግል ፍላጎት ላይ ምን ያለ ነው? የተመሰረተ ነው። ዋናው ብቻ የእግዚአብሔር ቃል የሚነቅፍባቸው ነገር ከነዚህ ከሁለቱ ውስጥ አይገኝ። አሜን። ሰምታችሁኛል? ስለዚህ ማን እንደምታገቡ አወቃችሁ። በእግዚአብሔር ቃል ፈትሻችሁ መርምራችሁ መርምራችሁ እንከን የጠፋበት ከተገኘና ሁለት ምርጫ ከተገኘ ወሳኙ የራሳችሁ ምርጫ ነው። የራሳችሁ ፍላጎት ነው። የራሳችሁ interest ነው። ማን እንደምታገቡ አወቃችሁ። ይሄ ነው። ይሄ ትክክለኛ የጋብቻ መንገድ፣ የጋብቻ አካሄድ ነው። ከትንቢት፣ ከምልክት፣ ከራእይ፣ ከመገለጥ የተሻለ የእግዚአብሔር ቃል የሚደግፈው፣ የእግዚአብሔር ቃል የሚያሳየው ይህንን ነው። ሌላው አጭር መልእክት የምነግራችሁ ፍችን በተመለከተ ነው፣ ወይንም ደግሞ መፋታትን በተመለከተ ነው። ወገኖቼ፣ የሰው ልጅ በምንም አይነት ውስጥ ቢሆን፣ በምንም አይነት ሁኔታ ውስጥ ቢሆን በሕይወቱ ላይ መወሰን የማይገባው ወይንም ውሳኔ ማስተላለፍ የማይገባቸው ሁለት ውሳኔዎች አሉ። ስሙኝ። በምንም መንገድ ቢሆን፣ በምንም ሁኔታ ውስጥ ቢሆን የሰው ልጅ በሕይወቱ ውስጥ መወሰን የማይገባው፣ መምረጥ የማይገባው ሁለት ውሳኔዎች፣ አንደኛው ራስን ማጥፋት። በምንም አይነት ሁኔታ ብትሆኑ፣ በምንም አይነት ሁኔታ ብትሆኑ ራስ ማጥፋት ውሳኔ አይሆንም። ሁለተኛው ፍቺ፣ መፋታት። ወገኖቼ፣ ራስን ማጥፋት፣ ራስን መግደል በእግዚአብሔር ፊት ጸያፍ ነው። ራስን ማጥፋት፣ ራስን መግደል ራስን ለሲኦል አሳልፎ መስጠት ነው። ራስን ለሰይጣን አሳልፎ መስጠት ነው። ራስን ማጥፋት፣ ራስን መግደል ከእግዚአብሔር ጋር ለዘላለም መለያየት ነው። በመጽሐፍ ቅዱስ ውስጥ 10 ጊዜ አትግደል፣ አትግደል ተብሎ ተጽፏል። አትግደል ማለት ሌሎችን አትግደል ብቻ ሳይሆን ራስክንም አትግደል የሚለውን ይጨምራል። መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ የገደለ ሁሉ ፍርድ ይገባዋል ይላል። ኢየሱስ የገደለ ሁሉ ፍርድ ይገባዋል ብሎ በተራራው ስብከት ላይ አስተምሯል። ባለፈው እንደነገርኳችሁ ሰይጣን ምንም አዲስ ነገር መፍጠር አይችልም። ሰይጣን የመልካም ነገር ምንጭም አይደለም። ሰይጣን ምንም ጊዜ ቢሆን እግዚአብሔር የፈጠረውን፣ እግዚአብሔር የሰራውን መልካም ነገር ከማበላሸቱ ውጭ ሰይጣን ምንም አዲስና መልካም ነገር አይፈጥርም። ስለዚህ ምን የሚል ትምህርት አምጥቷል? ሰው በጌታ ቢሆን፣ ሰው በጌታ ሆኖ ራሱን ቢያጠፋ፣ ራሱን ቢገል ወደ ጌታ ይሄዳል የሚባል ትምህርት አለ። ሰይጣናዊ ትምህርት። ሰው በጌታ ከሆነ፣ ጌታን ካወቀ፣ ጌታን ካመነ ራሱን ቢያጠፋ፣ ራሱን ቢገል ወደ ጌታ ይሄዳል የሚባል ትምህርት ጨመረበት ሰይጣን። ወገኖቼ፣ ሰው ራሱን ካጠፋ ወደ ሰይጣን መንግስት ነው የሚገባው። ይህ አይነት ትምህርት ሰይጣናዊ ትምህርት ነው። ይህ አይነት ትምህርት አጋንንታዊ ትምህርት ነው። ይህ አይነት ትምህርት ጳውሎስ እንደተናገረው ሌላ ወንጌል ወይም ሌላ ትምህርት ነው። ሁለተኛው መፋታት ወይንም ፍቺ። ሌላው ፈጽሞ ልንተገብረው የማይገባን፣ ልናደርገው የማይገባን ምንድን ነው? ፍቺን መፈጸም። ስሙኝ፣ ለመፋታት እየተንደረደራችሁ ያላችሁ ስሙኝ።
ዛሬ በዓለም ላይ እጅጉን በጣም እየበዛና እየጨመረ የመጣው፣ በተለይም ደግሞ በክርስቲያኑ ማህበረሰብ ውስጥም የተፈቀደ እስኪመስል ድረስ እየተተገበረ ያለው ነገር ምንድን ነው ብትሉኝ፣ መፋታት ወይንም ፍችን መፈጸም ነው። መጽሐፍ ቅዱስ ሲናገር እግዚአብሔር እንደዚህ ይላል። ምን ይላል? ሚልክያስ ምዕራፍ 2 ቁጥር 16 እግዚአብሔር እንደዚህ ይላል። ምን? መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ መፋታት ማለት እግዚአብሔር የሚጠላውን ነገር ማድረግ ነው። እንደ ክርስቲያን፣ እንደ አማኝ እግዚአብሔር የሚጠላውን ነገር ማድረግ ማለት ከእግዚአብሔር ጋር መጣላት ማለት ነው። ልጠይቃችሁ ጥያቄ። ሰው እግዚአብሔር የሚጠላውን ነገር፣ እጠላዋለሁ ያለውን ነገር እያደረገ እንዴት ከእግዚአብሔር ጋር ተስማምቶ ይኖራል? አማኝ ክርስቲያን እግዚአብሔር የሚጠላውን ነገር እየፈጸመና እያደረገ እንዴት የእግዚአብሔር ልጅ ይባላል? እንዴት የእግዚአብሔር ወዳጅስ ይባላል? ወገኖቼ፣ መፋታት እግዚአብሔር የሚጠላው ነገር ነው። በሕይወታችን ልንተገብረውና ልንፈጽመው የማይገባን ተግባር ነው። አስታውሱ፣ በሕይወታችሁ ላይ የፈለገ ነገር ላይ ብትደርሱ ራስን ማጥፋት እግዚአብሔር የሚጸየፈው ነው። ፍቺ እግዚአብሔር የሚጠላው ተግባር ነው። እግዚአብሔር የሚጠላውን ነገር እያደረጉ ከእግዚአብሔር ጋር መኖር አይቻልም። እግዚአብሔር የሚጠላውን ነገር እየፈጸሙ እኔ የእግዚአብሔር ወገን ነኝ ማለት አይቻልም። ምክንያቱም እግዚአብሔር መፋታትን እጠላለሁ፣ ጠላለሁ። አስቡ። ዛሬ በቤተ ክርስቲያን የተፈቀደ እስኪመስል ድረስ፣ የእግዚአብሔር ቃል የሚደግፈው እስኪመስል ድረስ ባልና ሚስቶች በተጋቡ በአንድ ዓመት ውስጥ ይፋታሉ። አንድ ጊዜ ዜናም ሰማው። ለጋብቻ ቁጭ ብለው ተጋብተው ወስነው ማታ ቤት ሲሄዱ ተፋተው አደሩ። ይህን ያህል ነው የተፈቀደ የሚመስለው። ባለትዳሮች ተጠንቀቁ። ፍች እግዚአብሔር ምን የሚለው ነው? የሚጠላው ነው። እግዚአብሔር የሚጠላውን ነገር እያደረግን የእግዚአብሔር ወዳጆች አንሆንም። አትታለሉ። ሰይጣን አጭበርባሪ ነው። ሰይጣን አታላይ ነው። አዲስ ነገር አይፈጥርም። አዲስ ነገር አይሰራም። መልካም ነገር አይፈጥርም። ግን እግዚአብሔር የፈጠረውን ነገር ላይ ለማበላሸት ይሞክራል።